ጤና ይስጥልን፣ እንደምን ቆያችሁ ውድ ቻናል ተከታታዮች፣ እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የቀረብኩት ደግሞ አዲስ ርዕስ ጉዳይ ለክፎች ወይ ደግሞ ለኃጢአተኞች የተሳካላቸው ለምንድን ነው? ሁል ጊዜ የተሳካ ሕይወት የሚኖሩት ለምንድን ነው? እኛ እያመንን ነገር ግን እነሱ አልፎ ምቹ የሚመስል ሕይወት የሚኖሩት ለምንድን ነው የሚል ጥያቄ እናነሳለን። ለዚህ ሁለት ምላሽ ከማቅረባችን በፊት በሕይወታችን ሁል ጊዜ ወደ እውነት በተጠጋን ቁጥር በዙሪያችን የምናያቸው ክፎች እየበለጸጉ እየተሳካላቸው እንደሆነ እንረዳለን። ከዚህ የተነሳ የተለያየ ጥያቄ በአእምሯችን ይፈጠራል። በእውነትም ክፎች እዚህ ምድር ላይ የተሳካላቸውን ሕይወት ይኖራሉ። እኛ እንደምናስበው ከእግዚአብሔር ስለራቁ እግዚአብሔር አንድ ጊዜ አይፈርድባቸውም። ስለዚህ ጥያቄው ተገቢ ነው። ለዚህ ጥያቄ ለራሳችን በቂ ምላሽ መስጠት አለብን። ስለዚህ የዛሬው ትምህርታችን ይህን ያለመ ነው። ይህንን ጥያቄ የምናነሳው እኛ ብቻ አይደለንም። መጽሐፍ ቅዱስ ውስጥ በርካታ እግዚአብሔር ጋር የቆዩ ሰዎች ይህንን ጥያቄ አንስቷል። ትንቢተ ኤርምያስ ምዕራፍ 12 ላይ ነቢዩ ኤርምያስ እንደዚህ እያለ ተመሳሳይ ጥያቄ አንስቷል። አቤቱ ከአንተ ጋር በተሟገቱ ጊዜ አንተ ጻድቅ ነህ፣ ነገር ግን ከአንተ ጋር ስለ ፍርድ ልናገር። ከዚህ በፊት ከአንተ ጋር እየተከራከረው ቆይቻለሁ፣ ነገር ግን ስመረምር አንተ ጻድቅ ነህ። አሁን ግን ስለ ፍርድ አንድ ነገር ልናገር ይላል። የኃጢአተኞች መንገድ ስለምን ይቀናል? በደልን ስለሚያደርጉ ሁሉ ስለምን ደህንነት ይሆናል? ተከልሃቸው፣ ስር ሰደዋል፣ አድገዋል፣ አፍርተው ፍሬ አፍርተውማል። በአፋቸው አንተ ቅርብ ነህ፣ ከልባቸው ግን ሩቅ ነህ። በአፋቸው ሁሉ ጊዜ ይጠራሉ፣ ያስመስላሉ፣ ነገር ግን በልባቸው አንተ የለህም። አንተ ግን አቤቱ አውቀኸኛል፣ አይተኸኛል፣ ልቤንም በፊት ይፈትንሃል። እንደ በጎች ለመታረድ ጎትተህ ለያቸው፣ ለመታረድም ቀን አዘጋጃቸው እያለ ይጠይቃል እግዚአብሔር። ለመታረድ እንደተዘጋጀ በግ ጎትተህ አውጣቸው፣ ለመታረድም ቀን አዘጋጅ እባክህ። እነሱ በርትተዋል። ይሄ ለምን ይሆናል? ስለ ፍርድ አንተን ልጠይቅ፣ እውነተኛ ፈራጅ አንተ አይደለም ወይ እያለ ነቢዩ ይጠይቃል። እሱ ብቻ አይደለም፣ ኢዮብ የደረሰበትን መከራ እናስታውሳለን። ኢዮብ ከብዙ ክርክር በኋላ ምዕራፍ 21 ከቁጥር 7 ላይ እንደዚህ የሚል ቃል ተናግሯል። ስለምን ኃጢአተኞች በሕይወት ይኖራሉ? ስለምንስ ያረጃሉ? በባለጠግነት ስለምን ይበረታሉ? ዘራቸው ከእነርሱ ጋር ጸንቶ ይኖራል። ልጆቻቸው በዓይናቸው ፊት ናቸው። ቤታቸው ከፍርሃት ወጥቶ የታመነ ነው። የእግዚአብሔር በትር የለባቸው። ይሄ ለምን ይሆናል የሚል ጥያቄ ኢዮብም አንስቷል። በዚህ ብቻ አላቆመም። የምናውቀው መዝሙረኛው በመዝሙረ ዳዊት 73 ላይ እንደዚህ ብሎ ዘምሯል። ከቁጥር 3 የኃጢአተኞች ሰላም አይቼ በአመፀኞች ቀንቼ ነበር፣ ለሞታቸው መጣጣር የለውምና ኃይላቸው ጠንካራ ነውና፣ እነሆ እነዚህ ኃጢአተኞች ይደሰታሉ፣ ሁል ጊዜም ባለጠግነታቸውን ያበዛሉ። እንዲህም አሉ፣ በውኑ ልቤን በከንቱ አጸደቅሁ፣ በአንተ ፊት በከንቱ ጻድቅ ሆንኩኝ እያለ ነው። በአንተ ፊት በከንቱ ጻድቅ ሆንኩ፣ ልቤን በከንቱ አጸደቅሁ፣ እጆቼንም በንጽሕና በከንቱ አጠብሁ። ቅን መሆን፣ መልካም መሆን፣ ጻድቅ መሆን፣ እውነተኛ መሆን በአንተ ፊት ከንቱ ነው እያለ ምክንያቱም ኃጢአተኞችና አመፀኞች ሰላም አግኝቷል፣ በኃይላቸው ጠንክረዋል፣ ይደሰታሉ እያለ ጥያቄን አንስቷል። ይሄ ጥያቄ የኛ ብቻ ጥያቄ፣ ጥያቄው normal ነው፣ ምንም ችግር የለበትም። ነገር ግን ከመጽሐፍ ቅዱስ ምላሽ ማግኘት አለብን። ክፉዎች ለምን ይሳካላቸዋል? ለዚህ ሁለት ጥሩ ምላሽ እነሆ። አንደኛው እግዚአብሔር ክፉዎችንም ለራሱ ዓላማ ይጠቀማል። አንደኛው ምክንያት ይሄ ነው። እግዚአብሔር ክፉዎችንም ለራሱ ዓላማ ይጠቀማል። አመፀኛ ሕዝብን ይሁዳን ለመቅጣት የባቢሎን መንግስት ተጠቅሟል እግዚአብሔር። ይሁዳ በእግዚአብሔር ፊት ደጋግማ ስታምፅ ነበር። ከዚህ የተነሳ ዕንባቆም፣ ነቢዩ ዕንባቆም እግዚአብሔርን ስለ ይሁዳ ሕዝብ እጅግ ስለተጨማለቀ፣ ከእግዚአብሔር ውጭ ጣዖትን እያመለኩ ስላስቸገሩ ዕንባቆም በትንቢቱ ምዕራፍ 1 ከቁጥር 6 ላይ ስለ ይሁዳ ሕዝብ እግዚአብሔር እንደዚህ ብሎ ጠይቋል። እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸውና ክብራቸው ከራሳቸው ይወጣል። ፈረሶቻቸው ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሶቻቸውም ይንሳፈፋሉ፣ ከሩቅም ይመጣሉ፣ ለመብልም እንደሚቸኩል ንስር ይበራሉ። ይህ ክፍል፣ አሁን ያነበብነው ክፍል፣ ስለ ይሁዳ ጥፋት እግዚአብሔር ለምን ዝም እንዳለ ዕንባቆም የጠየቀበትና እግዚአብሔር ምላሽ የሰጠበት ክፍል ነው። ለምሳሌ ምዕራፍ 1 ከቁጥር 2 እስከ 4 የመጀመሪያው የዕንባቆም ጥያቄ ይሁዳ ስለ ክፋቷ ሳትቀጣ እንዴት ትቆያለች ብሎ እግዚአብሔር ጠይቋል። ምዕራፍ 1 ከቁጥር 2 እስከ 4 ይሁዳ ሳትቀጣ ለምን ትቆያለች ብሎ ከእግዚአብሔር ጋር ዕንባቆም ይከራከራል። ምዕራፍ 1 ከቁጥር 5 እስከ 11 ባለው ክፍል ላይ እግዚአብሔር አምላክ ሲመልስ ይሁዳ በባቢሎን ትቀጣለች አለ። ባቢሎን ደግሞ የአሕዛብ ነገስታት ነው። በዙሪያ ያለ የእግዚአብሔር ሕዝብ ጠላት ነው ባቢሎን የሚባል። እግዚአብሔር በባቢሎን ይቀጣለሁ ይሁዳን አለ። ስለዚህ እግዚአብሔር ይሁዳን ለመቅጣት ባቢሎንን እንደ በትር ይጠቀማል ማለት ነው። ዕንባቆም ግራ ተገብቶ ሁለተኛ ጥያቄ ይጠይቃል። ምዕራፍ 1 ከቁጥር 12 እስከ ምዕራፍ 2 ከቁጥር 1 ባለው ክፍል ላይ ዕንባቆም ያነሳው ጥያቄ አጠቃለን ስናይ ከእነሱ ይልቅ ኃጢአተኛ በሆነው እና ክፉ የሆነውን ባቢሎንን ጻድቅ ፈራጅ እግዚአብሔር እንዴት ይጠቀማል አለ። አንደኛ እግዚአብሔር ጻድቅ ፈራጅ ነው። ስለዚህ ከይሁዳ ይልቅ የባቢሎን ሰዎች ወይ ደግሞ የባቢሎን መንግስት ለእግዚአብሔር ኃጢአተኛ እንደሆነ ይሁዳ ያስባል፣ ዕንባቆም ያስባል። ስለዚህ ይሁዳ ኃጢአት ቢሰራም ግን ከእነሱ ይልቅ ኃጢአተኛ በሆነው ሕዝብ እንዴት የራሱን ሕዝብ ጻድቅ ፈራጅ የሆነ እግዚአብሔር ይቀጣል ብሎ ዕንባቆም እግዚአብሔርን እንደገና ስለ ቅጣቱ ይጠይቃል። እግዚአብሔር ደግሞ ምላሽ ሲሰጥ ይሁዳን በባቢሎን ከቀጣው በኋላ ባቢሎን ደግሞ ትቀጣለች አለ። አያችሁ፣ አሁን ባቢሎንን ስለወደደና ይሁዳን ስለጠላ እግዚአብሔር ሳይሆን፣ ነገር ግን ይሁዳ በእግዚአብሔር ፊት ኃጢአት እየጨመረች ስለሄደች እግዚአብሔር ይሁዳን መቅጣት አለበት። ስለዚህ ሲቀጣ እግዚአብሔር ደግሞ በትሩ ወይ ደግሞ ያለው ነገር ሁሉ ለእግዚአብሔር እግዚአብሔር መጠቀም ይችላል። ስለዚህ ክፉዎችን እግዚአብሔር ይጠቀማል። So ባቢሎንን እንደ በትር በመጠቀም ይሁዳን ይመታል። ይሁዳን ከመታ በኋላ ባቢሎንን እንደገና ይቀጣል። ስለዚህ እግዚአብሔር ክፉዎችን ይጠቀማል። እግዚአብሔር ክፉዎችን ይጠቀማል። እግዚአብሔር ከፈለገ ሰይጣንን ይጠቀማል ለዓላማው። ምክንያቱም እግዚአብሔር የሁሉ ገዢ፣ የሁሉ ባለስልጣን፣ እኛ ከምናስበው በላይ የሚያስብ አምላክ እግዚአብሔር ነው። እሱ የፍትህ አምላክ ነው። ስለዚህ እንደፈለገ ይጠቀማል ማለት ነው። ስለዚህ ክፉዎች እንዲጠፉ፣ ከምድር ገጽ እንዲጠፉ እግዚአብሔር አያደርግም። ምክንያቱም እሱ እንደ መሳሪያ ይጠቀማቸዋል ማለት ነው። በተጨማሪም ትንቢተ ኤርምያስ ምዕራፍ 27 ላይ ስለዚህ ጉዳይ በግልጽ ይናገራል። ከቁጥር 1 ጀምሮ እንደዚህ ይላል። በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም መንግስት መጀመሪያ ይህ ቃል ከእግዚአብሔር ዘንድ ወደ ኤርምያስ መጣ። እግዚአብሔር እንዲህ ይለኛል፣ እስራትና ቀንበር ስራ፣ በአንገትህም ላይ አድርግ። ወደ ይሁዳ ንጉሥም ወደ ሴዴቅያስ ወደ ኢየሩሳሌምም በመጡት መልእክተኞች እጅ ወደ ኤዶምያስ ንጉሥ፣ ወደ ሞዓብ ንጉሥ፣ ወደ አሞን ልጆች ንጉሥ፣ ወደ ጢሮስም ንጉሥ፣ ወደ ሲዶናም ንጉሥ ላካቸው። ለጌቶቻቸውም እንዲነግሩ እንዲህ ብለህ እዘዛቸው ይላል እግዚአብሔር ኤርምያስን። እንዲህ ብለህ እዘዛቸው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለጌቶቻችሁ እንዲህ በሉ፣ ምድሪቱን በምድር ፊት ላይ ያሉትን ሰዎችና እንስሶችን በታላቅ ኃይልና በዘረጋችው ክንዴ ፈጥሬአለሁ፣ ለዓይንም መልካም ለሆነው እሰጣታለሁ። አሁንም እነዚህ ምድሮች ሁሉ ለባሪያዬ ለባቢሎን ንጉሥ፣ ለማን? ለባሪያዬ ለባቢሎን ንጉሥ ለናቡከደነፆር እጅ አሳልፌ ሰጥቻለሁ። እግዚአብሔር የባቢሎን ንጉሥን ለባሪያዬ ለባቢሎን ንጉሥ ለናቡከደነጾር አሳልፌ ሰጥቻለሁ። ይገዙለትም ዘንድ የምድረ በዳ አራዊትን ደግሞ ሰጥቼዋለሁ። የገዛ ራስህ ምድር ጊዜ እስኪመጣ ድረስ አሕዛብ ሁሉ ለእርሱና ለልጅ ልጁ ይገዛሉ። በዚህ ጊዜ ብዙ አሕዛብ ታላላቆችም ነገሥታት እርሱን ያስገዙታል። ለባቢሎን ንጉሥም ለናቡከደነጾር የማይገዛው፣ ከባቢሎን ንጉሥ ቀንበር በታች አንገቱን ዝቅ የማያደርገውን ሕዝብና መንግሥትን ያን ሕዝብ በእጁ እስካጠፋው ድረስ በሰይፍና በራብ በቸነፈርም እቀጣለሁ ይላል እግዚአብሔር። አያችሁ፣ አሁን ይሄ ፈርዖንን ስለወደደ ሳይሆን ፈርዖንን ተጠቅሞ እግዚአብሔር እርምጃ ሊወስድበት ነው። Okay። አንተ ግን ለባቢሎን ንጉሥ አትገዙም የሚሏችሁ ነቢያቶቻችሁንና ሟርተኞቻችሁን፣ ሕልም አላሚዎቻችሁንና ቃላተኞቻችሁንም መተተኞቻችሁንም አትስሙ። ከምድራችሁ እንዲያርቃችሁ እኔም እንዳሳደዷችሁ እናንተ እንድትጠፉ ሐሰተኛ ትንቢትም ይናገርላችኋልና። ነገር ግን ከባቢሎን ንጉሥ ቀንበር በታች አንገቱን ዝቅ ከሚያደርገውና ከሚገዛለት ሕዝብ በአገሩ ላይ እተዋለሁ። እነርሱም ያርሷታል፣ ይቀመጡባትማል። ለይሁዳ ንጉሥ ለሴዴቅያስም በዚህ ቃል ተናገሩ። ከባቢሎን ንጉሥ ቀንበር በታች አንገታችሁ ዝቅ አድርጉ፣ ለእርሱ ለሕዝቡም ተገዙላቸው፣ በሕይወትም ኑሩ እያለ እግዚአብሔር የተናገረውን መልእክት ኤርምያስ ለሰዎች ይናገራል። ለባቢሎን ንጉሥ ይገዛ ዘንድ እምቢ ስላለ ሕዝብ እግዚአብሔር እንደተናገረ አንተና ሕዝብህ በሰይፍ በረሃብ በቸነፈር ለምን ትሞታላችሁ? ሐሰተኛን ትንቢት ይናገሩላችኋልና ለባቢሎን ንጉሥ አትገዙ የሚሏችሁ የነቢያትን ቃል አትስሙ፣ እኔ አልላክኋቸውምና። ነገር ግን እኔ እንዳሳደዷችሁ እናንተና ትንቢት የሚነግሩላችሁ ነቢያት እንድትጠፉ በስሜ ሐሰት ትንቢት ይናገራሉ ይላል እግዚአብሔር። So ይሄ ሁሉ ምን ለማሳየት ነው? እግዚአብሔር ክፉዎች እንደሚጠቀም ለራሱ ዓላማ። እሱ ብቻ ሳይሆን የኢየሩሳሌምን ለመገንባት የፈረሰው የእስራኤል ልጆች በምርኮ ከተበተኑ በኋላ እንደገና ከተበተኑበት እንዲመለሱና የፈረሰውን የእግዚአብሔርን ቤተ መቅደስ እንዲሰሩ እግዚአብሔር አስቀድሞ በነቢያት በኩል የተናገረው ትንቢት ይህ ነበር። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 28 ላይ ቂሮስንም፣ ቂሮስ የሚባል ንጉሥ አለ፣ የአሕዛብ ንጉሥ። እርሱ እረኛዬ ነው፣ እርሱም ኢየሩሳሌምን ትታነጽያለሽ፣ ቤተ መቅደስም ይሰሯታል፣ ይመሰረታል ብሎ ፈቃድን ሁሉ ይፈጽማል እላለሁ። ይሄ 44 ቁጥር 28 ላይ ያለው ክፍል ሲሆን ምዕራፍ 45 ከቁጥር 1 ላይ ጀምሮ ለዚህ ለቂሮስ ለሚባል አሕዛብ ንጉሥ እግዚአብሔር በነቢዩ በኩል እንደዚህ ብሎ ይናገራል። እግዚአብሔር ለቀባሁት፣ እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገሥታትን ወገብ ይፈታ ዘንድ በሮችም እንዳይዘጉ መዝጊያዎችን በፊቱ ይከፍት ዘንድ ቀኝ እጁን ለያዙት ለቂሮስ እንዲህ ይላል። ቂሮስ የአሕዛብ ንጉሥ ነው፣ የእግዚአብሔር ሕዝብ ወገን አይደለም። እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናስን ደጆች እሰብራለሁ፣ የብረቱን መወርወሪያዎችን እቆርጣለሁ። በስሜ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንሁ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። ስለ ባሪያዬ ስለ ያዕቆብ ስለ መረጥሁትም ስለ እስራኤል ብዬ በስሜ ጠርቻለሁ። ለሰው ብሎ ማለት ነው፣ ለያዕቆብ ብሎ፣ ለእስራኤል ብሎ። በቁልምጫ ስሜ ጠራሁህ፣ አንተ ግን አላወከኝም ካለ በኋላ ራሱን እግዚአብሔር ለቂሮስ ይገልጣል። እኔ እግዚአብሔር ነኝ፣ ከእኔም ሌላ አምላክ የለም፣ ከእኔም በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም እንደሌለ ያውቁ ዘንድ አስታጠቅሁ፣ አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔ ሌላ አምላክ የለም። ብርሃንን ሠራሁ፣ ጨለማን ፈጠርሁ፣ ደህንነትን እሠራለሁ፣ ክፋትን እፈጥራለሁ። እነዚህ ሁሉ ያደረጉት እግዚአብሔር እኔ ነኝ። እናንተ ሰማያት ከላይ አንጠባጥቡ፣ ደመናትም ጽድቅን ያዘንቡ፣ ምድርም ትከፈት፣ መድኃኒትም ታብቅል፣ ጽድቅን በአንድነት ይብቀል። እኔ እግዚአብሔር ፈጥሬአለሁ። ከሰሪው ጋር ለሚታገል ወዮለት። በምድር ሸክላዎች መካከል ያለ ሸክላ ነው። ጭቃ ሰሪውን ምን ትሰራለህ? ወይስ ስራህ እጅ የለውም ይላልን? አይልም። ሸክላው ሸክላ ሰሪው እንደዚህ አይልም። So አባትን ምን ወልደሃል?
ወይንም ሴትን ምን አማትሽ ለሚል ወዮ። የእስራኤል ቅዱስ ሰሪው እግዚአብሔር እንዲህ ይላል፣ ለሚመጣው ነገር ጠይቁኝ፣ ስለ ልጆቼና ስለ እጄ ሥራም እዘዙኝ። እኔ ምድርን ሰርቻለሁ፣ ሰውንም በእርሷ ላይ ፈጥሬአለሁ። እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊቶቻቸውንም ሁሉ አዛለሁ። እኔ በጽድቅ አስነስቼዋለሁ፣ መንገዱንም ሁሉ አቀናለሁ። እርሱ ከተማዬን ይሠራል። ማን? ቂሮስ። በዋጋም ወይም በደሞዝ ሳይሆን ምርኮኞችን ያወጣል ይላል እግዚአብሔር። ይህ ክፍል ብዙዎች ሰዎች ለመናገር ለማንበብ የሚጠቀሙት ክፍል ነው። ግን እግዚአብሔር ይህን ክፍል የተናገረው እግዚአብሔር ወገን ላልሆነው ለቂሮስ ነው። ለቂሮስ የተናገረው ደግሞ በኢየሩሳሌም ያለው ለፈረሰው ቤተ መቅደስ በሱ በኩል ሰራለሁ። እግዚአብሔር ከፈለገ አሕዛብን ያስነሳል፣ ከፈለገ ያልተቀባ ሌላ ሰውን አንስቶ የራሱን ስራ ይሰራል። ስለዚህ ሁሉም የእጁ መሳሪያ ነው። ምናልባት እኛ ስለተከተልን ስላመንን እኛን ብቻ ይጠቀማል ብለን ልናስብ እንችላለን። አይደለም። እግዚአብሔር ሁሉም በትሩ ነው። ሰው ክፎችን እግዚአብሔር ይጠቀማል። ስለሆነም ነው ክፎች ሲበረቱ ጥያቄ የሚሆንብን። ክፎች አንዳንድ ጊዜ ተመልሶ ጻድቃን ላይ ኃይለኛ ብርቱ ይሆናል። እግዚአብሔር ዓላማ ስለሆነ በዘመናት መካከል እግዚአብሔር በራሱ ስራ ስለሚሰራ ሰው እግዚአብሔር አይጠየቅም። ስራውን በብዙ መልኩ ስለሚሰራ መንገዱ የተለያየ ነው። እግዚአብሔር ሰው መንገዱን ስለማናውቅበት የምናቀርበው ጥያቄ ክሎ የማይመጣ ይሆናል በእግዚአብሔር ጽድቅ ፊት። ለምን ኃጢአተኞች ይበረታል? ለምን ይሳካላቸዋል? ይሄ ጥያቄ እግዚአብሔር ኃጢአተኞችን ክፎችንም ጭምር እንደሚጠቀም ማወቅ ያስፈልጋል። ነገር ግን ለጊዜው ዘላለማዊ አጀንዳ በእነሱ ላይ የለም እግዚአብሔር። ሁለተኛው ምላሽ የእግዚአብሔር የፍቅሩ ባህሪ ነው። እግዚአብሔር ኃጢአተኞችን ይወዳል። Okay፣ ይህን በምናይበት ጊዜ ኃጢአትን እያበረታታን አይደለም። ነገር ግን መጽሐፍ ቅዱስ የሚለው ነገር በግልጥ መናገር አለ። መጽሐፍ ቅዱሳችን ስለዚህ ጉዳይ ዮሐንስ ወንጌል ምዕራፍ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በፊትም ኃጢአተኛ የሆነው በኃጢአት የወደቀው አስቡ እንግዲህ በኃጢአት በወደቀ ጊዜ ለሰይጣን ሁለተኛ እድል ፈንታ አልተሰጠው። እስከ ታላቁ ፍርድ ቀን ድረስ ሰይጣን በዘላለም እስራት በጨለማ ስፍራ እንደታሰረ መጽሐፍ ቅዱሳችን ይናገራል። ይሁዳ መልእክት ላይ ምዕራፍ ቁጥር 6 ላይ ምዕራፍ 1 ቁጥር 6 ላይ እንደታሰረ፣ ሁለተኛ ጴጥሮስ ላይ እንደታሰረ ይናገራል። የሰው ልጅ በኃጢአት በወደቀ ጊዜ እግዚአብሔር ዳግም ላለማንሳት ይችል ነበር። ዳግም consider ላያደርግ ይችል ነበር። ግን እግዚአብሔር የሰው ልጆች እንዲሁ ስለወደደ ከፍቅሩ የተነሳ እንደገና እድል የሰጠበትን መንገድ እናያለን። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። በተመሳሳይ መልኩ ሮሜ ሰዎች ምዕራፍ 5 ቁጥር 6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና ስለ ጻድቅ ሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ኃጢአተኞችን የሚወድበት፣ በትዕግስት የሚጠብቅበት እንዲሁም የሚምርበት፣ ምሕረትን የሚያደርግበት፣ የሚታገስበት ምክንያት እግዚአብሔር ባዘጋጀው መንገድ አምኖ እንዲድኑና ወደ ዘላለማዊ ሕይወት እንዲመጡ ጊዜን ለመስጠት ወይ ደግሞ ተጨማሪ እድልን ለመስጠት ነው። ተጨማሪ እድልን ለመስጠት ነው። ይህን መጽሐፍ ቅዱሳችን በግልጽ ይናገራል። እነሱ በዛው አመፅ እንዲቀጥሉ እየቀጠሉ እንዲኖሩ ሳይሆን እነሱ ተሳክቶላቸው በሰላም የሚኖሩት ተጨማሪ እድል አግኝተው ወደ እውነት መጥቶ ወደ መዳን መንገድ መጥቶ ሕይወት እንዲያገኙ ይችላሉ በሚል ተስፋ እግዚአብሔር አምላክ እድል እየሰጠ እንዳለ መጽሐፍ ቅዱሳችን ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ አሁን ያሉ ሰማይና ምድር ግን እግዚአብሔርን የማያመልኩ ሰዎች እስኪጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አስቡ። መልካም ለሰሩት ብዙ ዘመናት ቆጥሮ በጣም ትንሽ ዓመት የሚሆንበት የደስታ ብዛት፣ ክፉ ሰሪዎች አንድ ቀን እንኳን እንደ ሺህ ዓመት የሚርቅበት ቀን እንደሚመጣ መጽሐፍ ቅዱሳችን ይናገራል። ለአንዳንዶቹ ይህ ቀን የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን እንደ ሌባ ቀን ሆኖ ይመጣል። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በታላቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣትን እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደ ምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ያልፋል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወንድሞቼ ሆይ አሁን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ሊገለጥ ያለውን ነገሮችን እየጠቀሰ ማለት የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩ። የጌታ ትዕግስት ለምን መዳናችሁ እንደሆነ ቁጠሩ፣ እንድድኑ ከዚህ አይነት ከታላቅ ከፍርድ ቀን ከታላቅ ከትዕይንት የሰው ልጆች ሁሉ እንዲያመልጥ እግዚአብሔር አንድ ልጁ እንደላከ አሁንም እንደገና ዕድል እየሰጠ እግዚአብሔር የሰው ልጆችን ስለሚጠብቅ ነው የሚሳካላቸው። ወዲያው የማይጠፉት፣ ወዲያው የማይከስሩት፣ ወዲያው እግዚአብሔር የማይፈርደው ለዚህ ነው። ሰው ከዚህ ተነስተን በምናይበት ጊዜ እግዚአብሔር ጻድቅና የፍትህ አምላክ ከሆነ ቅዱሳንን ለምን እየተሰቃዩ ክፉዎችና ኃጢአተኞች ለምን ይሳካሉ የሚል ውስጣችን ላለው ጥያቄ አሁን ክፉዎች በዚህ ዓለም ይሳካላቸዋል፣ ግን መጽሐፉ እንደሚነግረን ከሆነ ስኬታቸው በጣም አጭር ጊዜ ነው። እድልን እስኪያገኙ ድረስ ነው። እድልን ካላገኙ ደግሞ እግዚአብሔር እንደሚቀጣቸው ምናልባትም ስለ እነሱ ስኬት ስናነሳ ልጅነታችንና ያለን የዘላለም ተስፋ ለማየት ተስኖን እኛም ዓይኖቻችን ምድር ላይ ተተክለው ሊሆን ይችላል። መዝሙረ ዳዊት ምዕራፍ 37 ቁጥር 1 ላይ በክፉዎች ላይ አትቅና፣ ዓመፅንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉ፣ እንደ ለመለመ ቅጠልም ይረግፋሉ። በእግዚአብሔር ታመን፣ መልካምን አድርግ፣ በምድር ተቀመጥ፣ ታምነህ ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጣል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህም እንደ ቀትር ያመጣል። ለእግዚአብሔር ተገዛ፣ ተስፋም አድርገው፣ መንገድን በቀናችለት ጥመትና በሚያደርግ ሰው አትቅና። ምሕረት ለማይፈልጉና ለማያስፈልጋቸው ለሰው ልጆች እግዚአብሔር ቸርና መሐሪ መሆኑ ሁል ጊዜ ተፈጥሯዊ ባህሪ ሆኖ ይኖራል። የዚህ አይነት ምላሽ የተለመደ ነው። በእርግጥም እግዚአብሔር ሁል ጊዜ መሐሪና ታጋሽ እንደሆነ እናውቃለን። በክፉዎች ላይ ፍርድና ጥፋት የሚፈልጉ ሰዎች ብዙዎች ናቸው። ነገር ግን እግዚአብሔር ምሕረቱ እጅግ በጣም ባለጠጋ ስለሆነ ተጨማሪ ዕድል እየሰጣቸው እንደሆነ ልናስታውስና ልናውቅ ይገባል። ይህንን ጥያቄ የምናነሳ እኛም ብንሆን የእግዚአብሔርን ምሕረትና ቸርነት የማይገባን ነበር። እርሱ ትዕግስተኛ ስለሆነ መዳን እንድናገኝ ጊዜ ስለሰጠን እና በእግዚአብሔር እርዳታ ወደ እርሱ የመጣን ሰዎች ነን። በበደላችንና በኃጢአታችን ሞት የተገባን ሰዎች ነን እኛ። ይህንን አይተን የምንፈርድ እነሱን እያየን የተለያየ የተሳሳተ ቃላቶችን የምናወራ ሰዎች ካለን እኛም ራሳችን በአንድ ወቅት በበደላችንና በኃጢአታችን ሙታን ነበርን፣ እግዚአብሔር ቁጣ ስለነበር፣ ነገር ግን በሰጠን እድል እግዚአብሔር አምላክ ረድቶን ወደ እርሱ ፊት የመጣን ሰዎች ነን። ይህን እድል ስላገኘን ያላገኙት እንዲመጡ ለነሱ እንድንጸልይና እነሱ እንድንመክር ስለ እነሱ እንድንማልድ ያስፈልጋል እንጂ ለምን አልጠፉም፣ ለምን አልተጎዱም የሚል ጥያቄ ብናቀርብ ራሳችን ስህተት ውስጥ እናስገባል። ስለ እኛነታችን ጉዳይ ስናነሳ መጽሐፍ ቅዱሳችን ኤፌሶን ሰዎች ምዕራፍ 2 ቁጥር 1 ጀምሮ ባለው ክፍል ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው አለቃ፣ በእነሱ ላይ የሰይጣን የአለቃው መንፈስ እየሰራ ነው። ስለዚህ እዚህ ቃል ክፍልም በማይታዘዙትም ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አያችሁ፣ የሆነ ነገር ሁሉ ከኛ አይደለም። አሁን የመጣ ነው በማመን በሚገኝ በእግዚአብሔር ጸጋ ብቻ እኛም ድነናል። ያልመጡ ሰዎች ደግሞ እድል ተሰጥቷቸዋል። በሰጣቸው እድል ከመጡ ይመጣሉ፣ ካልመጡ ደግሞ የዘላለም ጥፋት ይጠብቃቸዋል። ሰው ክፉዎች ለምን ተሳክቶላቸው ይኖራሉ? ይህ ሁለት ጉዳይ የተገለጠ ነው በእግዚአብሔር ቃል። ሰው ስለተሳካላቸው እንደተሳካላቸው ይቆያሉ ማለት አይደለም። ስኬታቸው በጣም ጊዜያዊና የአጭር ዕድሜ ጊዜ ነው። እግዚአብሔር ዘንድ የተሰጠን ታላቅ ተስፋና እውነት ከዘነጋን በእነሱ ስኬትና በእነሱ ምቾት ልንደነቅ እንችላለን። ነገር ግን የሚያስደንቅ አንድም ነገር የለም። ምድር የኛ አይደለችም። እግዚአብሔር ጋር የሚኖር ሰው ታላቅ ክብር ገና ይጠብቀናል። ውድ ወገኖቼ፣ ይህንን ቃል ስናገር መጨረሻ ላይ ወደዚህ ክብርና እውነት ያልመጣችሁ፣ በጨለማ ዓለም ስፍራ ያላችሁ፣ እንደ ፈቃዳችሁ የምትመላለሱ ወገኖች እናንተ በጨለማው ስልጣን ስር እንዳላችሁ እወቁ። ስለሆነም ከጨለማው ስልጣን ስር ወጥታችሁ ወደ ክርስቶስ ዘወር በሉ። የሚመጣው ሰማያትና ምድር የሚቀልጥበት፣ ከእግዚአብሔር ቁጣ ፊት ተራሮች የማይሸሽጉበት ቀናት ይመጣል። በዚህ ቀን ከክርስቶስ ልንከብርና በሰላሙ አየር ውስጥ ልንገባ እግዚአብሔር ባዘጋጀው መንገድ በክርስቶስ ኢየሱስ አምነን በጸጋው ልንድን ያስፈልጋል። እላችኋለሁ በክርስቶስ ኢየሱስ እመኑና ዳኑ። በዓለም ዙሪያ ያላችሁ ወገኖች ሁሉ ይህን መልእክት ሌሎች share በማድረግ እንድትተባበሩ በጌታ ፍቅር እጠይቃችኋለሁ። በሌላው ትምህርት እንገናኛለን። ቸር ያገናኘን።